ሶስተኛው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ባለፉት 2 ቀናት በተካሄደበት ወቅት ከምክር ቤት አባላት የተለያዩ ጥያቄዎች ተነስተው በሚመለከታቸው አካላት ምላሽና ማብራሪያ ተሰጥቶባቸዋል። ከምክር ቤቱ አባላት ከተነሱት ጥያቄዎች መካከል ከመስቀል አደባባይ ጉዳይ ጋር በተያያዘ የተነሳው ጥያቄ ይገኝበታል።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመስቀል አደባባይ ጉዳይ ውዝግብ ውስጥ ነው የከተማ አስተዳደሩ። እኔ አሁንም እንደ አንድ የሕዝብ ተወካይ የከተማ አስተዳደሩን የምለው ሕጋዊ በሆነ መንገድ እልባት በመስጠት፣ ለጉዳዩ እልባት በመስጠት አማኞችን አለማሳዘን ወይም ደግሞ መፍትሄ እንዲያገኙ ቢደረግ ለሁላችንም ሰላም፣ ለሁላችንም ለከተማችንም እድገት ወሳኝ ነው ብዬ አስባለሁ።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለተነሳው ጥያቄ በሰጡት ምላሽና ማብራሪያ መስቀል አደባባይን በሚመለከት ለሚነሱ ማናቸውም ጥያቄዎች ምክክርና ውይይትን በማስቀደም ሕጋዊ ሂደቶችን ተከትሎ መፍትሄ እንዲያገኝ ይሰራል ብለዋል።
አደባባዩ የህዝብ ነው ማለት አዲስ ነገር አይደለም። የተመረቀለትም እኔም ብያለሁኝ፣ ሌሎች ባለስልጣናትም ገና ሲጀመርም ሲታደስም ብለዋል። ከዛ በፊትም ተብሏል። ወደ ግጭት ያመራል ብዬ ላስበው አልችልም። ከዚህ በፊት ስላላመራ አምርቶም ስለማያውቅ ማለት ነው። ከዚህ አንጻር ነው ንግግር የተደረገው እንጂ የተለየ ነገር የለውም። ይህንን አደባባዩን በተመለከተ የሚነሱ ጥያቄዎችን በህጋዊና በሰላማዊ መንገድ መፍታት ነው። አሁን መወያየት፣ መረጃዎች ላይ ተመርኩዘን መነጋገር ነው። መረጃ አለ፣ ማስረጃ አለ፣ ስለ አደባባይ ዓለም አቀፍ ልምድ አለ፣ የኢትዮጵያ ልምድ ራሱ አለ። ኢትዮጵያ ውስጥ መስቀል አደባባይ ከተገነባበት ከተጀመረበት ጀምሮ እስከ ዛሬ ድረስ ያሉትን ልምዶችም ሰነዶችንም ሁሉን ነገር ረጋ ባለ ሁኔታ ቁጭ ብለን ለሌላ ፖለቲካ ፍጆታ መጠቀም ሳያስፈልግ፣ የብሔር ጉዳይ ሳይሆን፣ የተወለድንበትና የተገኘንበት አካባቢ መመዘኛ ሳይሆን፣ የምንከተለው እምነት መመዘኛ ሳይሆን፣ ጉዳዩን ከአባቶች ጋራ ጉዳዩ ከሚመለከታቸው ጋራ በህጋዊ መንገድ መንግስትን እንደ መንግስት በሚያከብርና ትብብርን ማዕከል ባደረገ መንገድ ግንኙነት ፈጥረን አብረን መፍታት እንችላለን። የአቋማችን ነው።
ሌላው ከምክር ቤት አባላት ከተነሱትና በከንቲባ አዳነች አቤቤ ምላሽና ማብራሪያ ከተሰጠባቸው ጥያቄዎች መካከል በጥምቀት በዓል አከባበር ወቅት በወይብላ ማርያም የሰውን ሕይወት እስከ ማጥፋት ድረስ የተፈጠረው ክስተት ይገኝበታል። ከንቲባዋ በምላሻቸው ክስተቱ በሚመለከታቸው አካላት ተገቢው ምርመራ ተደርጎ አጥፊዎች ላይ እርምጃ ለመውሰድ እየተሰራ መሆኑን ተናግረዋል።
በምንም አይነት በዚህ ምክንያት የሰው ህይወት መጥፋት አልነበረበትም። አንድ ሁለተኛ፣ በምንም አይነት በየትኛውም አይነት ሁኔታ ታቦት ውጪ ማደር አልነበረበትም። ለምን ሆነ ይሄ? ፖሊስ እየመረመረው ነው። ፌዴራል ፖሊስ ይዞታል። ያው እንደምታውቁት አዲስ አበባ ክልል ውስጥ አይደለም፣ ወይም ደግሞ አዲስ አበባ የሚያስተዳድረው አካባቢ አይደለም። አዲስ አበባ አድራ ስለሄደች ታቦቷ፣ ነገር ግን የአዲስ አበባ ሕዝብም ብዙ በውስጡ ስላለ የእኛ ፖሊስ ኮሚሽንም እንዲገባበት አድርገናል። ምርመራ ውስጥ የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ፣ ከላይ የፌዴራል ፖሊስ እየመራው ጉዳዩ በሕግ ተይዟል። እንደዚህ አይነት ጥፋቶች እንዳይደጋገሙ ለማድረግ የሚያስችለው ትክክለኛ ጥፋቱ ማጋ ነው። ምንድን ነው የሆነውስ? እርግጥ ባንዲራ ነው ያጣለው? ሌላ ጉዳይ ነው? ማን ምን አደረገ? እንዴት ወደ ግጭት አመራ? ጉዳዩን የፌዴራል ፖሊስ ይዞታል፣ መግለጫም ይሰጣል ብለን እንጠብቃለን።